ሰላም ጤና ይስጥልኝ። እንደምን ከረማችሁ Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ የሆነው ሰላም በያላችሁበት ይሁን። ዛሬ ዕለተ አርብን አጠር ባለ ቪዲዮ ተመልሻለሁ። አዲሶች እንኳን ደህና መጣችሁ፣ ነባሮች እንኳን ሰላም ተመለሳችሁ። ረዘም ላለ ጊዜ ቪዲዮ አልሰራሁኝም። Summer ብዙ ጊዜ ለእኔ በጣም busy ሰዓት ነው። አሁንም በጣም busy ነኝ፣ ግን ዝም ብዬ ለቤተሰቦች የጠፋሁባቸው ብዬ እንደው እንዳጋጣሚ ሰዓቱን መሽቷል፣ ግን አጠር ያለ ቪዲዮ ልስራ ብዬ ነው። እንዴት አላችሁ? ሰላም ናችሁ ወይ? እንግዲህ ብዙ ነገር እንነጋገራለን። ስለ እርግማን ብያለሁ። መቼም በጣም የሚያናድድ ነገር ነው። ማህሌት እግዚአብሔር ተናገረኝ ስትል ማለት ነው። በጣም ብዙ ሰዎች ይናደዳሉ በዚህ። በእውነት ግን እግዚአብሔር ተናግሮኝ ነው። እግዚአብሔር የተናገረኝን ነገር ነው የማቀርበው። እግዚአብሔር ለአንድ ሰው ሲናገር ለአንድ ሰው ጥቅም ብቻ አይደለም የሚናገረው። እግዚአብሔር የሚናገር አምላክ ነው። የማይናገር አምላክ የለንም። የሚናገር፣ የሚያነጋግር፣ መልስ የሚሰጥ አምላክ ነው የምናመልከው። ስንሳሳት፣ ስናጠፋ የሚገስጽ፣ ስንበረታና ደግሞ በቃሉ ስንሄድ የሚያበረታታ፣ ጉልበትን የሚሆን የታመነ አምላክ ነው፣ ቃሉ የሚሰራ ማለት ነው። ብዙ ጊዜ እግዚአብሔር ሲናገር በቃሉ ነው የሚናገረው እና በቃሉ ደግሞ ሲናገር ሰዎች ለሰው እንዲያደርሱበት የሚፈልገው ዋናው ምክንያት አንድ ነገር ለአንድ ሰው ብቻ አይነገርም። የእግዚአብሔር መልእክት ሁልጊዜ ብዙ ሰዎችን ያካተተ ነው። ተይ ቢሉሽ አትተይ የሚለው ነገር የመጣው ብዙ ጊዜ ስለ ራሴ ገለጻ ማድረግን እወዳለሁኝ ሰዎች እስኪረዱ ድረስ፣ እና ያ ነገር እግዚአብሔር ካለው ነገር ይልቅ የማስረዳው ነገር ስለበዛ ይመስለኛል እና especially ለቤተሰቦቼ ይመስለኛል፣ ለእህት ለወንድሞቼ። ምክንያቱም መቼም የመጀመሪያ ነገር ለሰው ልጅ ቤተሰቡ ነው የሚቀርበው እና ለቤተሰብ ለምሳሌ አሜሪካን ሀገርን ወደናት፣ ቆንጆ ሀገር ነች፣ ተሰርቶ ሰው ይለወጥባታል ብለን እህት ወንድም ዘመድ ምናምን እንዴት አድርገን እንደምናመጣ እናስባለን አይደለም? ይሄ በምድራዊ ስላየ ነው ማለት ነው። በሰማያዊም ሕይወት ደግሞ የሆነ ነገር ከእግዚአብሔር ጋር ሲኖራችሁ የመጀመሪያ ነገር የምታስቡት እህት ወንድሞቻችሁን እንዴት አድርጋችሁ ከዓለም ነጥቃችሁ ወደ እግዚአብሔር መንገድ እንደምታመጡ ነው የምታስቡት። Especially እግዚአብሔር ያላችሁ ነገር ካለ ማለት ነው። ብዙ ሰዎች በዚህ ሰዓት እግዚአብሔር ጠርቷቸው፣ ነገር ግን ጥሪያቸውን ያላወቁ ሰዎች አሉ። በጥሪ መሄድ፣ በእግዚአብሔር መንገድ መሄድ ሰራተኛ የሚያደርጋችሁ አምላክ የምትሄዱበትንም መንገድ የሚያቀናና የሚያስተካክል ራሱ ነው እና አትፍሪያቸው ለእህት ለወንድሞቼ ነው የሚመስለኝ። እና ድንገት አትፍሪያቸው፣ የነገርኩሽን ንገሪያቸው የሚለው ነገር እኔን ነው ካለልባችሁ እናንተንም ነው ማለት ነው። እግዚአብሔር አምላክ ልጆቼ እወዳችኋለሁ፣ ኑ ወደ ቃሌ ይለናል። እግዚአብሔር ቃሌን ከሰማችሁ እነዚህ በረከቶች ይከተሏችኋል፣ ቃሌን ካልሰማችሁ እነዚህ እርግማኖች ይከተሏችኋል ይለናል በኦሪት ዘዳግም ምዕራፍ 28 ላይ በጣም አድርጎ 54 እርግማን፣ I think 14 ምርቃት ያለው ቦታ አለ። ከላይ ምርቃቱን 14 ነው፣ እርግማኑ ግን 54 ነው። በሱም አይበቃም። ከዛ ከ54 እርግማን በላይ ተጨማሪ ደግሞ በዚህ ላይ ያልተጻፉ እርግማኖች ሁሉ የሚለበት ሁኔታ አለ። እግዚአብሔር የተራጋሚ አምላክ አይደለም። ነገር ግን እኛ በምንሰራው ነገር ከእግዚአብሔር ሁኔታዎች ውጭ ስንሆን ከእግዚአብሔር ጋር ያለን ግንኙነት ይበላሻል። እግዚአብሔር አምላክ ላይሰማን ወይንም ላያየን ፈልጎ ሳይሆን ያ ነገር እንደ ግድግዳ በእኛና በእሱ መካከል ይቆማል። እግዚአብሔር አትስገዱ፣ አታምልኩ፣ እንዲህ አታርጓቸው፣ በሰማይ በምድር ካለ ነገር ሁሉ እንደዚህ አታድርጉ ካለን ካደረግኩኝ ለዛ ቃሉን ላለመስማቴ ከሆነ የምከፍለው ነገር አለ ማለት ነው። እና በዚህ ውስጥ ነው በተለይ በኦሪት ዘዳግም ምዕራፍ 28 ላይ በጣም ለብዙ ዘመን ያስተማረኝ እግዚአብሔር እና በዛ ያስተማረኝን እንደውም የሆነ የ Bible ጥናት ላይ ስለ ኢትዮጵያና ስለተለያየ ነገር ሲነሳ በዛው ሰሞን ከእግዚአብሔር የሰማሁትና የተማርኩት ነገር ስለነበረ ሀገራችን እንዲህ የምትሆንበት ምክንያት ከእግዚአብሔር ጋር ትክክል ግንኙነት የለንም ማለት ነው በሚለው አንስቼ ነበር። ግን የተለያዩ መልሶች ተሰጥተውበት በይቀጥላል አለፈ እና ምንድነው ልላችሁ የፈለግኩትኝ እግዚአብሔር አምላክ ይናገራል።
ቃሌን ብትሰሙ ባትሰሙ ብሎ በሁለት ከፍሎታል። ቃሌን ብትሰሙ እንዴ ታዲያ እኛ ያለነው በብሉይ ኪዳን አይደለም ያለነው፣ በአዲስ ኪዳን ነን ያለነው፣ ይሄ አይመለከተንም ብንል በትክክለኛ በጌታችን በመድኃኒታችን በኢየሱስ ክርስቶስ ከሆንም ብቻ ነው በአዲስ ኪዳን ነን ልንል የምንችለው። በአዲስ ኪዳን ካልሆንን ግን በዛ ባለው በእርግማኑ ስር እንዳለን እግዚአብሔር ራሱ የገለጸልኝ ነው። ሰዎችንም ቢያናድድ ይሄ እግዚአብሔር የገለጸልኝ ነው ማለቴን አላቆምም። ምክንያቱም አየለ አልነገረኝም፣ ከበደ አልነገረኝም፣ ተሾመ አላስተማረኝም። እግዚአብሔር ያስተማረኝን ነው የማቀርብላችሁ። እግዚአብሔር አምላክ ከ90 በላይ ሕዝብ የሚኖረው under curse ነው። እኔም under curse ነበርኩኝ። እግዚአብሔር ግን እንዴት አድርጌ መውጣት እንደምችል፣ እንዴት አድርጌ እሱን ማመን እንደምችል፣ እግዚአብሔር ማለት ምን እንደሆነ፣ እሱን ማምለክ ማለት ምን እንደሆነ በተለያዩ የመጽሐፍ ቅዱስ ክፍሎች አስተምሮኝ እንደ practice እያደረግኩትኝ ራሴን ነፃ አውጥቻለሁ ብዬ አስባለሁኝ። እና ምንድነው ጉዳቱ? ምንድነው ጉዳቱ? ከእግዚአብሔር ጋር ግንኙነት አለመኖር በጣም ከባድ ጉዳት ነው። አምልኮታችን ስብሰባ ይሆናል ማለት ነው። አምልኮታችን የድር ይሆናል ማለት ነው። አምልኮታችን የእግዚአብሔርን ፈቃድ የተከተለ አይሆንም ማለት ነው። እግዚአብሔር እንድታመልኩኝ የምፈልገው በዚህ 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 መልኩ ነው። አንድ መስሪያ ቤት እንቀጠራለን። ለምሳሌ አንድ መስሪያ ቤት ተቀጥረን የምትገቢው 7 ሰዓት ነው። 7 ሰዓት ከ7 ካለ ከ3 ጊዜ በላይ ያው ችግር ይገጥምሻል ከተባለ ያ የዛ መስሪያ ቤት ህግ ነው ማለት ነው። ወደ ቤትሽም ስትሄጂ 7 ሰዓት 7 ደቂቃ early ይፈቀድልሻል። 7 ደቂቃ late ይፈቀድልሻል። ከዛ ውጭ ግን የምታደርገው ነገር ሁሉ ከህግ መውጣት ነው። ስለዚህ እግዚአብሔር እኔ እንደምላችሁ ነው የምታመልኩኝ፣ ቃሌን ብትሰሙ አለ አይደለ? በብሉይ ኪዳን ቃሌን ብትሰሙ እነዚህ በረከቶች ይከተሏችኋል፣ ቃሌን ባትሰሙ እነዚህ 54 እርግማኖች ይከተሏችኋል አለ። በአዲስ ኪዳን ደግሞ ልጄ የሚላችሁን ስሙ፣ የምወደው ልጄ ይሄ ነው አለ። ቃልን ማለት ነው። ኢየሱስ ክርስቶስ ቃል ነው። እዛ ጋር ቃሌን ስሙ ያለው፣ እዚህ ጋርም ደግሞ በአዲሱ ቃሌን ስሙ፣ የእግዚአብሔር ቃል የሆነውን ማለት ነው፣ ከአብ ጋር የነበረው እና ያንን በተመለከተ ነው። እና የጠፋሁት busy በመሆን ነው። ነገር ግን ማህሌት እግዚአብሔር ተናገረኝ የምትናደዱ ሰዎች በጣም ምንም ላረጋችሁ አልችልም፣ ከተናደዳችሁ ማለት ነው። እንዴት እግዚአብሔርን የሚያክል አምላክ ይችን ሴት ተናገራት? እግዚአብሔር ይናገራል። እግዚአብሔር የሚመርጠው ሰው የለም። እግዚአብሔር available የሆነና የሚያዳምጠው ሰው ነው ያጣው። በቃ ጊዜ ሰጥቶ የሚያዳምጠው ሰው ማለት ነው። ጫጫታ ውስጥ ስለምንውል ማለት ነው። እኔ ብቻዬን አድርጎ ነው እግዚአብሔር የተናገረኝ። በቃ አወጣኝ፣ ብቻዬን አደረገኝና ማዳመጥ የምችለው ዝም ባለ ጫጫታ በሌለበት፣ ስልክ ጩኸት በሌለበት እንደሆነ አስተማረኝ። በብዙ ጫጫታዎች ውስጥ ነበርኩኝ። ህይወቴ እረፍት የለውም። በጣም በመሯሯጥ ውስጥና እግዚአብሔርን ላዳምጠው ስላልቻልኩኝ እግዚአብሔር ቁጭ አደረገኝና ታዳምጫለሽ ቃሌን አለ። ቃሉንም አዳመጥኩኝ። ቃሉም የሚሰራ እውነተኛ፣ የማይዋሽ፣ እንደ ሰይፍ የሚቆርጥ፣ ሲልካችሁ በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም፣ በፍርድ በሚነሳብሽ ምላስ ላይ ትፈርጅበታለሽ፣ የእግዚአብሔር አገልጋዮች ርስት ይህ ነውና ሂጂ ብሎ የሚልክ አምላክ ነው። ይሄ አምላክ እናንተ ሁላችንንም ጠርቶናል። እምቢ ብለን ነው፣ አንሰማም። ጫጫታ ውስጥ ነን፣ አደገኛ ጫጫታ ውስጥ ነን ያለነው፣ ልንሰማው አልቻልንም እንጂ እግዚአብሔር ይናገራል። እና ስለጠፋሁ እንዲሁ ላስታውሳችሁ እንዳረሳሁትኝ ወደ ገላትያን ሰዎች ምዕራፍ 3 ላይ ነው ያቆምኩትኝ። ስለ እርግማን አስተምራለሁኝ፣ አብረን በቪዲዮ ቅዳሜ እናየዋለን ብዬ አስቤ ነው የጠፋሁትኝ። Busy ሆኜ ነው ከልጆች ጋር፣ የተለያዩ ነገሮች አሁንም አሉብኝ። Busy ነት የእግዚአብሔርን ስራ ወደኋላ ማድረግ የለበትም። ለዚህ ነው እግዚአብሔር ሁሉን ነገር ጥላችሁ ያለው። ሁሉን ነገር ጥላችሁ አባትና እናቴን ልቅበር፣ አባቴን ቀብሬ ቤተሰቦቼን ሲል አይ እኔን ተከተለኝ ነው ያለው። እና ምክንያት አያስፈልግም። አሁን busy ነኝ ብዬ በቃ ጠፋሁ ጠፋሁ አይደለ? በዚህ 4 ሳምንት ውስጥ ብዙ ነገር at least ስምንት ቪዲዮ መስራት ነበረብኝ። ስምንት ነገር አላቀረብኩም ማለት ነው። ነገር ግን ይሄንን ደግሞ compensate አደርገዋለሁ። ይሄን ደግሞ አስተካክለዋለሁኝ እጥፍ በማውጣት ማለት ነው። እና ማህሌትን አልተናገራትም ከማለት ማህሌት የምታወራው ነገር ምንድን ነው? ከመጽሐፍ ከሆነ እውነት ነው። ከመጽሐፍ ቅዱስ ከሆነ እውነት ነው። በመጨረሻው ዘመን ሐሰተኛ ነቢያት ይነሳሉ ተብሏል። ሐሰተኛ ነቢያትን መለየት የምንችለው በቃሉ ላይ ስንቆም ነው። ኢየሱስ ክርስቶስ ሊመጣ በበር ነው። ነገ ዛሬ ምናምን አይደለም። Anytime, anytime ኢየሱስ ክርስቶስ ሊከሰት ይችላል፣ እኛ ባልጠበቅነው ሰዓት። ነገር ግን ቀኑ እንደ ሌባ እናንተ ላይ ደርስም በጨለማ ስላይደላችሁ ይላል። በጨለማ አይደለንም እና በብርሃን እንድንመላለስ ነው። እግዚአብሔር አምላክ ይናገራል። አምላካችን ይናገራል። ካዳመጥነው ቀኑን ሙሉ ሲያናገረን የሚውል አምላክ ነው፣ እያንዳንዳችንን ማለት ነው። ነገር ግን የትኛውን የእግዚአብሔር ድምፅ ብሎ ለመለየት ተቸግረንበት ነው ብዬ አስባለሁኝ። እና የጠፋሁት በዚህ busy በመሆኔ ምክንያት ነው እንጂ የእግዚአብሔርን ስራ ዘንግቼ አይደለም። ነገር ግን አንድ ነገር ላሳውቅ የምፈልገው ነገር ኢየሱስ ክርስቶስ ይመለሳል። አምላካችን ይመጣል። የሰራነውንም ሁሉ በእጁ ይዞ ክፍያችንን ይመጣል። ዝግጁ ነን የሚለውን እንድናስበው ነው። እንግዲህ ዛሬ ዝም ብዬ ብቅ ብዬ ላያችሁ ናፈቃችሁኝ ብዬ ነው። በተረፈ በሮብና በቅዳሜ ፕሮግራሜ ቢቻልም ጨምሬ ከሳምንቶቹ 3 4 ቀን እንደ እግዚአብሔር ፈቃድ እግዚአብሔር ያስተማረኝን ነገር ይዤ እቀርባለሁ። እርግጠኛ ነኝ በዚህ እንደምትተባበሩ፣ like እንደምታደርጉ። ምክንያቱም የተመረጠ ትውልድ ይለናል እግዚአብሔር። የተመረጠ የእግዚአብሔርን ደግነት ሊያወራ የተመረጠ የንጉሥ ካህን ይለናል። የሰማይ ቤት ሰራተኞች ማለት ነው። ቢሮአችን ሰማይ ቤት ነው እና የሰማይ ቤት ሰራተኞች የተመረጡ አሉ። በዚህ ሰዓት ብድግ ብለው የእግዚአብሔርን ቸርነትና ደግነት የሚናገሩ፣ የጨለማውን አገዛዝ ሚስጥር የሚያወጡ እነዚህ ሰዎች መዓት ናቸው የተመረጡ። ሰዓቱ ደግሞ ይሄ ነው። የተመረጡ ልጆች የብርሃን ልጆች መውጫቸውና ብርሃን መሆኛቸው። ስለዚህ በመጥፋቴ ይቅርታ እየጠየቅኩኝ ሮብና ቅዳሜን ተመልሼ እስካያችሁ ድረስ ኦሪት ዘዳግም ምዕራፍ 28ን፣ ገላትያን 3ን፣ ኦሪት ዘጸአት ምዕራፍ 20ን፣ ትንቢተ ኢሳያስ ምዕራፍ 53ን እያደረጋችሁ እያነበባችሁ አምላካችን ያደረገልንን እና በትክክል እንድናመልከው፣ እንደሚፈልገው እንድናመልከው፣ በጸጋ ሰዓት ያለን ሰዎች ነን፣ በአዲስ ኪዳን ያለን ሰዎች ነን እና በአዲስ ኪዳን እንደሚያዘን እንድንኖር አብዝቼ አብዝቼ እየጋበዝኩኝ ዛሬ ዕለተ አርብን አብራችሁኝ ስለቆያችሁ ከልብ እያመሰገንኩኝ ቅዳሜን በቪዲዮ ሮብን ደግሞ በኦዲዮ ተመልሼ እስካያችሁ ድረስ መልካም ዕለተ አርብ ይሆንላችሁ። ሰላም ቆዩኝ። ሰላም ያገናኘን።